ሰበር ዜና! በዛሬው ዕለት በዱባይ የተካሄደው የቲክቶክ award በሰበር ዜናነት ራህማ YouTube channel ይዞላችሁ ቀርቧል። እናንተ ደግሞ like እና share፣ comment በማድረግ ይከታተሉ እና guys ሰላም፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እንግዲህ ዛሬ ያው ዱባይ ቲክቶክ award አለ ማታ ላይ ማለት ነው። ያው ትናንትና ነው የሚባለው፣ ዛሬ ነው እንግዲህ ቪዲዮ እየሰራ ያለሁት። ለማንኛውም የቲክቶክ award ተሸልመዋል። በጣም ደስ የሚል ነገር ነው። እኛም ስንመርጥ ነበረ። ስንመርጥ የነበራችሁ ሰዎችም ዱባይ ላይ እንዲሁም ዱባይ ላይ የተካሄደው የቲክቶክ award ን በማስመልከት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ቪዲዮዎቹን አብረን እንከታተል። መልካም ቆይታ።
ደረሰ ሁላችሁም ጠርቻችሁ አልጨርሰው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Guys፣ በመጀመሪያ ያቀረብኩላችሁ ሂዊ ናት። እንግዲህ ሂዊን ታውቋታላችሁ አብዛኛዎቻችሁ። እኔም ድሮ ጀምሬ ነው የምከታተላት። በጣም ጥሩ ልጅ ናት፣ ጠንካራ ልጅ ናት። የእውነት ይሄ award ይገባታል ባይ ነኝ። እስኪ እንግዲህ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እኔ ሂዊ በቃ አድናቂዋ ስለሆንኩኝ በጣም ጠንካራ ሴት ናት። ስለዚህ በርቺበት የኔ ቆንጆ። እኔ የምር ደስ ትይኛለሽ፣ ለምን እንደሆነ አላውቅም። ስለዚህ በዚሁ አጋጣሚ አድናቂሽ ነኝ። ስለዚህ ይህ ቪዲዮ like አድርጉ። ወደ ቀጣይ ቪዲዮ እንሄዳለን። የቲክቶክ award በዱባይ።
ሳራ ዳኛ ብትሆንም የግድ መሸለም አለባት የሚል ነው። ይሄ ሚስጥር እሷ አታውቀውም። ይህንን ታሪክ በፍጹም የማታውቀው ነው። ሳራን ማክበር አለብን። ያለፉትን 30 ዓመታት ለኢትዮጵያውያን ከመጀመሪያው አንስቶ ይህ ሳራ ሳንሳት ነው። ሳራ
ሀበሻን በጣም ይገባታል ባይ ነኝ።
ሀገሯን፣ ዜጎቿን፣ ህዝቡን ጊዜ ነበረሻል።
እውነት ለመናገር ደስ ነው ያለኝ ሳሪ ሀበሻን ማድረጋቸው በቃ ሳታስበው እንደዚህ ማድረጋቸው በጣም ደስ የሚል ነው።
ስለ ሳራ ብዙ ነገር መናገር ይችላል።
ሳሪ አልሀበሻ ለብዙዎቻችን ምሳሌ የምትሆን ጠንካራ ሴት፣ በዚህ በተባበሩት አረብ ኤምሬት ለብዙ ዓመታት የኖረች እና በጣም ብዙ ስራዎችን የሰራች፣ በዛ ላይ ደግሞ በቃ የእውነት ጠንካራ ሰው ናት። ስለዚህ ይገባታል ባይ ነኝ። ስለዚህ እናንተ ደግሞ ሀሳብ አስተያየታችሁን ስጡ። ወደ ቀጣይ ቪዲዮ እናልፋለን። አብራችሁን ቆዩ። ይህ ቀጣይ guys ሳሪን ነው የምናየው። እንግዲህ ሳሪ ደግሞ በሁለተኛ እንግዲህ ሳሪ ነው ወደ ቀጣይ የምናልፈው guys። ሳሪ በሶስተኛ ደረጃ አጠናቃለች። እንግዲህ እስኪ የሳሪን ሀሳብ ወይም ደግሞ የሳሪን reaction የምናይ ይሆናል። እንግዲህ ሶስተኛ ደረጃ ነው የወጣችው። አብራችሁ ይቆዩ፣ ተከታተሉ እስኪ።
በቃ ደስ ይላል፣ በጣም ደስ ይላል። ከዛ በቃ መስራታችሁን ታውቃላችሁ በዚህ እንትን ማለታችሁ እና በጣም አሪፍ ነው፣ ደስ ይላል። ብር የለውም። እንኳን ደስ ያለሽ guys፣ ብር የለውም። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። እንዴ ብርማ ቢኖረው ውድ ሆይ እሺ፣ አመሰግናለሁ፣ አመሰግናለሁ guys። ቤቱን በ gift ባርኩ እስቲ፣ እስቲ ባርኩ ቤቱን። በቃ ተኝ፣ ቆይ ወደ ልሄድ ነው ወደ ቤት። ንስር ንስር እንትን በሉ።
የመረጠው ሳሪንም በቃ
ቤቱን በ gift ባርኩ እስቲ። እዛ gift የለም።
ህዝብ የመረጣቸው ስለሆኑ ይሄንን ውጤት መቀየር አይቻልም ባይ ነኝ። አብዛኛዎቹ በጣም ብዙ ትችት እያቀረቡ ይገኛሉ። ግን ይሄ ህዝብ የመረጠው ከሆነ እነሱ መቀየር የማይችሉ፣ ምክንያቱም እንደተባለው ከሆነ እዛ ጋ ቲክቶክ ላይ የተመረጡ ሰዎችን ማለት የመረጡ ሰዎች የት ሀገር እንደው በብዛት ምናምን ሁሉ ታይቶ check ተደርጎ ነው ይሄ ፕሮግራም የተዘጋጀው። ስለዚህ አንዳንዴ ዝም ብለን እንትን ባንል ባይ ነኝ። ምክንያቱም በቃ ህዝብ የመረጠው እስከሆነ ድረስ አምኖ መቀበል ነው፣ ያለውን ማመስገን ነው። ሰው ልጅ እንደዛ ቢሆን ባይ ነኝ። ለማንኛውም ይሄ ራሴ ሀሳብ አስተያየቴ ነው የሰጠሁት። ምክንያቱም አዘጋጆቹ በጣም ሊመሰገኑ ስለሚገባ፣ ሊተቹ ሳይሆን ይህንን award ዱባይ ውስጥ በማምጣታቸው ብቻ ሊመሰገኑ ይገባል ባይ ነኝ ማለት ነው። ስለዚህ አንዳንዴ በቀና መልኩ ማሰብ አለብን guys።
እና guys፣ እንግዲህ ብሬክስ አንደኛ ሆኖ አጠናቋል። በጣም ደስ የሚል ነገር ነው። ብሬክስ ይገባዋል እያሉ ነው እንግዲህ ብዙ ሰው እና እውነትም ይገባዋል ባይ ነኝ። ስለዚህ አንዳንዴ አዘጋጆቹን መተቸት ሳይሆን ማመስገን አለብን ባይ ነኝ። ምክንያቱም ይሄ የህዝብ ምርጫ ስለሆነ ማለት ነው። ቲክቶክ award መጀመሪያ ምረጡ ስትባሉ የነበራችሁ ሰዎች በስነ ስርዓት ሳትመርጡ አሁን ላይ እከሌ ለምን አልተመረጠም፣ እከሌ ሳይገባ እከሌ እንደዚህ አለ ማለት አትችሉም። ምክንያቱም ያው እዛ ጋር እየታየ በምርጫ ስለሆነ ማለት ነው። አንዳንዴ አዘጋጆቹንም ማመስገን እና ይሄ ነገር እንዲቀጥል ማድረግ ነው እንጂ ያን ያህል ትችት አስፈላጊ መስሎ አይታየኝም። ለማንኛውም ብሬክስ አንደኛ ነው የወጣው። በጣም ደስ የሚል ነገር ነው እና ለማንኛውም እስኪ አዳምጠን እንመለሳለን መልእክቱን ማለት ነው።
አንደኛ የወጣው
يلا.
ድገሙ ድገሙ። ስለዚህ መልሱ ብሬክስ ወደ መድረክ፣ ብሬክስ፣ ብሬክስ ወደ መድረክ።
ይገባል።
ብሬክስ ወደ መድረክ።
መጀመሪያ ደረጃ ይህንን ፕሮግራም በተባበሩት አረብ ኤምሬትስ ለሚኖሩ ኢትዮጵያውያን በተለይ ደግሞ ቲክታከሮችን support ለማድረግ፣ ለማበረታታት ይህንን የቲክቶክ award ላዘጋጀው ለዞላ ኢንተርቴይንመንት እጅግ አድርገን ከልብ እናመሰግናለን። ከዚህ በመቀጠል እንግዲህ በዚህ የቲክቶክ award ላይ ስንታጭ ሁላችንም እየሰራን ያለነው ትልቅ ስራ አለ ማለት ነው። እንደ እጩ ስንቀርብ ማለት ነው፣ ወይም ደግሞ እንደ ተወዳዳሪ እዚህ ቦታ ላይ ስንገኝ ከባድ የሆነ የህዝብ አደራ አለብን። ህዝብ ነው የመረጠን። ሁላችንም እዚህ መድረክ ላይ እንድንወጣ ያደረገው ህዝብ ነው። እስከ ዛሬ ስንሰራ ከነበረው በላይ ከባድ አደራ እየተጣለብን እንደሆነ ሁላችንም መርሳት የለብንም። ለመጨረሻ ጊዜ ግን አንድ ከባድ መልእክት ማስተላለፍ እፈልጋለሁ። በሁሉም አረብ ሀገራት ላይ ማለት በሚቻል ደረጃ በርካታ ኢትዮጵያውያን እህት ወንድሞቻችን ስደት ይወጣሉ። የከፋው ስደት የሚባለው ደግሞ በህገወጥ መንገድ በባህር ጉዞ ወደ ሳውዲ አረቢያ የሚሰደዱ ወገኖቻችን ናቸው። እንግዲህ እኔ የራያ ልጅ ነኝ፣ የራያ ተወላጅ ነኝ። በራያ ውስጥ ምናልባት በየወሩ ማለት ይቻላል በየወሩ የራያ እናት ማታለቅስ እናት የለችም። በዚህ በህገወጥ መንገድ ምክንያት ግማሽ ወጣት የአሳ ራት ሆኖ ይቀራል። ግማሽ ወጣት ደግሞ እድል ቀንቶት ከባህር ሲወጣ የሳውዲ ድንበር ላይ በሳውዲ ድንበር ጠባቂዎች እየተመታ የአሞራ ቀለብ ሆኖ ይቀራል። ወጣቱን ህገወጥ ጉዞ አትውጡ እያልን ስንመክር፣ በህጋዊ መንገድ ተጓዙ ስንለው በህጋዊ መንገድ ብሎ ወደዚህ ሀገር ሲመጣ ለምሳሌ እንደምታዩት ወጣቱ በየጎዳናው እየወደቀ ተመልከቱ። ሂዱ በየአደባባዩ፣ አጅማን አደባባዮች ላይ፣ የህዝብ መገልገያ የሆኑ ቦታዎች።
ለማንኛውም የቲክቶክ award በዱባይ ይህንን ይመስላል። እንግዲህ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ፣ አበረታቱኝ። እንዲሁም ደግሞ ምን ለማለት ፈልጌ ነው፣ የነስር ጀማ ነው የሚለው እሱ ነገር ደግሞ ብሬክስ ነው ያወጣው ይሄንን ስም። ደስ የሚል ስም ነው፣ ግን እኛን አላማከረንም። ለምንድን ነው ያላማከረን? እያንዳንዳችን ማለት ነው፣ ማለት በአንድ ላይ በጀማ ስሙን ብናወጣው ደስ የሚል ነገር ነበረ። ይሁን፣ ለማንኛውም ጥሩ ስም ነው እና እኔ ደግሞ ቲክቶክ ላይ ይሄ ነገር ሲዘዋወር አልገባኝም ነበር። አሁን ነው የገባኝ እና ደስ የሚል ነገር ነው። ለማንኛውም ስለዚህ ሀሳብ አስተያየታችሁን comment ላይ ማስቀመጣችሁ እንዳይረሳ። እንዴት ነው እናንተስ በምን መልኩ እንዴት አያችሁት የቲክቶክ award ን? ምን ሀሳብ አስተያየት አላችሁ? እሱንም comment ላይ ያሳውቁኝ። መልካም ጊዜ። ስለነበረን ቆይታ አመሰግናለሁ። Bye፣ ደህና ሁኑ።